የወደድኩት በቃ ዝም ብለሽ እያወራሽ እንድትስቂ ነው የፈለግኩት። እውነት በጣም ነው የምታምሪው።
ታኮ ያለው ጫማ ማለት ነው።
Heel አዎ።
ከተጋባን 5 ወራችን ነው።
5 ወራቸው፣ አዲስ ሙሽሮች ናቸው።
ግዛቸው የዋህ ነው።
የዋህ ነው
ጥሩ ሰው። አንዳንዶቹ ያው እንደ እስር ቤት ነገር ነው የሚያስቡት።
እና ያላገባችሁ አግቡ እላለሁ ማለት ነው።
ብላለች ጸደኒያ። እሺ፣ እንተዋወቃለን ወይ ልንባባል በእሁድም በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ዛሬም ተገናኝተናል። ሶስት ጥንዶችን ይዤላችሁ ወደ እናንተ መጥቻለሁ። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና
እንኳን ደህና ቆየሽ።
ቆየሽ።
እንኳን ደህና ቆያችሁ።
እሺ፣ ከአሸንዳ በኋላ ምናምን ነው አይደለ? እንዴ ከቡሄ ምናምን በኋላ ነው የተገናኘን።
አዎ።
ተበላ፣ ተጠጣ፣ ተጨፈረ።
አዎ።
አዎ፣ ብዙ ጊዜ የልጃገረዶች በዓል ነው ይባላል እና እንዴት ነው ሽፎን በሽፎን ሆናችኋል? ከዛ መልስ ነው። እሺ፣ መጀመሪያ እናንተ ልተዋወቃችሁና ከዛ በኋላ ደግሞ እንዴት እንደተዋወቃችሁ ምን ያህል ጊዜ በትዳር እንዳስቆጠራችሁ ደግሞ ትነግሩናላችሁ ማለት ነው። ከእናንተ ልጀምር።
ጸደንያ ነጠረ።
ጸደኒያ ነጠረ።
ነጠረ።
እሺ፣ ማን ልበል?
ዳዊት አረጋ።
ዳዊት አረጋ።
አረጋ።
ቆንጆ አንቺስ?
አስናቁማት አስናቁማት።
አስናቁም ሹሩባሽም አንቺም በጣም ነው የምታምሩት። እውነት በጣም ማን አልቦሽን ትመስያለሽ ብሎሽ ያውቃል ሰው? ግን እኔ ዛሬ መስለሽኛል። አሁን አሳበለው ብቻ ብትይ ደግሞ እዚህ ላይ ታውቂያታለሽ። ማን አልቦሽ ዲቦ ነፍሷን ይማረውና ጎበዝ ድምፃዊ ናት። እሺ፣ ባለቤቷስ?
ግዛቸው አብዬ።
ግዛቸው አብይ። አንቺስ?
ፍቅርተ አለማየሁ።
ፍቅርተ አለማየሁ።
ሰለሞን ትእዛዙ።
ሰለሞን ትእዛዙ። እሺ፣ ስማችሁን ከተዋወቅን እንዴት እንደተዋወቃችሁ ምን ያህል ጊዜ ደግሞ በትዳር እንዳስቆጠራችሁ እንስማ።
እሺ፣ በጓደኝነት 7 ዓመት ቆይተናል።
እንዴት ተዋወቃችሁ?
የተዋወቅነው ትራንስፖርት ላይ ነው። በአጋጣሚ እኔ የምሰራበት ቦታ እየሄድኩኝ የመጀመሪያው ደሞዝ ተቀጥሬ የ6 ቀን ደሞዝ ነው የነበረችኝ። የሚቀጥለው ወር ላይ ሙሉ ወር ሰርቼ ያችን የ6 ቀን ደሞዝ ገባችልኝና አዎ፣ 6 ቀን 30 ቀን ከሰራ በኋላ ያንን ለማስተካከል ሲሄድ ትራንስፖርት ላይ ተገናኘን።
እንደገና 6 ቀን ልትከፈል?
አንድ access ላይ ነበረን። ከዛ በኋላ ስልኳን ተቀበልኩኝ። ለ7 ዓመት በፍቅር ቆየንና ከተጋባን 5 ወራችን ነው።
5 ወራቸው፣ አዲስ ሙሽሮች ናቸው።
5 ወራችን አዲስ
እኔ እንደው አንዳንድ አጋጣሚዎች ለበጎ ነው የሚባሉት እኮ እንደዚህ አይነት አጋጣሚዎች ናቸው። አሁን ያቺን ደሞዝ የ30 ቀን አስገብተውልህ ቢሆን አንተም አትሄድም ነበር።
ምን ልሰራ?
አይገርምም? እሺ፣ ስለዚህ 5 ወር በትዳር በጓደኝነት 7 ዓመት ረዥም ጊዜ ነው።
5 ወር።
ግን እንዴት ነበር 7 ዓመት ውስጥ ፍቅር?
አዎ፣ በትዕግስት ጠብቀ በትዕግስት ጠብቃ እኔ ነኝ ያው እንድንጋባ ብዙ ጊዜ ሀሳቡ ነበራት። እኔ ግን ያው ነገር ወንድ ልጅ ስትሆኚ ነገሮችን ይሄን አስተካክይ፣ ይሄንን ቀንሽ፣ ይሄን ጨምሪ ስለምትይ ያው በሂደቶች ጊዜያትን ሰጠው፣ እሷም እየተረዳችኝ ያው ጊዜው ሲደርስና እግዚአብሔር ሲፈቅድ ዛሬ ላይ ሆነ ማለት ነው።
ያሰብከው ሞላ? ግን ስትዘጋጅባቸው የነበሩት ነገሮች ሞልቷል።
አዎ፣ ከእግዚአብሔር ጋር ከእግዚአብሔር ጋር አዎ።
ዋናው እሺ፣ ግዛቸውና አስናቁስ እንዴት ነበር የተዋወቃችሁት? ምን ያህል ጊዜ በትዳር አስቆጠራችሁ?
በጓደኝነት 4 ዓመት፣ በትዳር ውስጥ ደግሞ 2 ዓመት።
2 ዓመት። ትውውቁስ?
ትውውቁ የእሷ ስራ ቦታ ነው እየሄድኩኝ የነበረው። እዛ ውስጥ ነው የተዋወቅነው።
ስራ ቦታዋ ምን ሊሰራ ሄድክ ነው ጥያቄው።
እሷ ስራ ቦታ ላይ እነሱ ጋር ይዤው የምሄደው ዕቃ ነበረ። ያን እየያዝኩ በምሄድበት ሰዓት በዛን ሰዓት ነው የተዋወቅኩ። ከዛ ስልኳን ተቀበልኩ። ከዛ ያው
የምትነግሪኝ ነገር አለ አስናቁ? የምትጨምሪው ፈገግ ያስባለሽ የረሳው ነገር የለም? ልክ ነው። እሺ፣ ሰለሞንና ፍቅርተስ
እኛ የተዋወቅነው FB ላይ ነው፣ ፌስቡክ ላይ። በጓደኝነት 1 አመት፣ በትዳር 4 አመት።
እንዴት ነበር የተዋወቀ? ማን ነበር hi ያለው ቀድሞ?
ያው እሱ ነው።
ምን አልሽ?
ያው ለማውራታችን ምክንያት የሆነው የሆነ ቀስተ ዳመና እንትን ብሎ ነበርና እኔ post አድርጌ እዛ ጋር ነው በ comment ጋር የሚያወራኝ የነበረው ማለት ነው። ከዛ በቃ ማውራት ጀመርን በ inbox ውስጥ።
ምን ያህል ጊዜ ያወራችሁ በ inbox?
ያ አወራን። ወዲያው በ3 ወራችን ተገናኘን። በቃ።
FB ላይ ያየሽው ፎቶ እና በአካል ያየሽው አንድ ሆኖ ተገኘ?
አዎ፣ መጣ በአካል ስራ ቦታ። መጀመሪያ ስራ ቦታ በአካል መጥቶ ነው የተዋወቅነው። ከዛ በኋላ በቃ
ተዋደዳችሁ፣ ጸናችሁ።
እግዚአብሔር ይመስገን።
አሜን። እኔና እናንተ ይሄን ያህል ከተዋወቅን አሁን ደግሞ ባሎችን ወደ ውጭ ልሸኝና ከሚስቶች ጋር ቆይታ ላድርግና ተመልሰን ብንገናኝ ምን ይመስላችኋል?
ባሎችን ሸኝተናል። ከእናንተ ጋር ቆይታ ልናደርግ ነው እና እስቲ ስለ ባሎቻችሁ ንገሩን። በጣም ከባሎቻችሁ የምትወዱላችሁ፣ የኔ ባል በጣም የምወድለት ነገር ይሄ ነው የምትሉት ብዙ ነገር እንደሚኖር አምናለሁ፣ ግን በጣም የምትወዱላቸው ምንድን ነው?
እሺ፣ የኔ ባል የምወድለት ነገር ሁሉ ነገሩን እወደዋለሁ። ነገር ግን አንድ ነገር ካልሽኝ ጸባዩን በጣም አብልጬ እወደዋለሁ።
ጸባዩ። አስናቁስ?
ግዛቸው የዋህ ነው።
የዋህ ነው።
ጥሩ ሰው።
አንቺስ?
እኔም እንደዛው።
እውነት የበለጠ ግን ማን ይበልጣል በየዋህነት?
እሱ ጥሩ ሰው።
እኔ እኮ መልክሽን ስወደድኩት በቃ ዝም ብለሽ እያወራሽ እንድትስቂ ነው የፈለግኩት። እውነት በጣም ነው የምታምሪው።
ጥሩ ሰው ነው እሱ።
ስለዚህ ባህሪውን ነው የምትወጂው። ፍቅርተ?
እኔ የምወድለት ባህሪው ትዕግስቱን።
ትዕግስቱን።
አዎ።
ትዕግስተኛ ነው በጣም።
በጣም አዎ።
ትዕግስቱ። እሺ፣ ወደ መጀመሪያው ጥያቄ አልፋለሁ። ከዛ በፊት ግን እንደው እስቲ ስለ ትዳር ስትገቡበት እንዴት አገኛችሁት? እስቲ ትንሽ ነገር በሉ። ፍቅርተ ከአንቺ ልጀምር።
ያው ትዳር መጀመሪያ ላይ ውጭ ላይም ሲወራ ደስ አይልም። ያው አንዳንዶቹ ያው እንደ እስር ቤት ነገር ነው የሚያስቡት፣ ግን ስትገቢበት እግዚአብሔር ይመስገን ደስ ይላል። ሁለት ልጆችም አፍርተናል።
ሁለት ልጆች።
አዎ፣ በ4 ዓመት ሁለት ልጆች አፍርተናል። ደስ ይላል።
እሺ፣ አስናቁስ?
ትዳር ጥሩ ነው። እግዚአብሔር የፈቀደው ሲሆን ጥሩ ነው። ያው ከአንድ ሁለት ይሻላል።
ከአንድ ሁለት መሆን ይሻላል። እሺ፣ እነ ጸደኒያ ደግሞ በጓደኝነት ረዥም ጊዜ ቆይታችሁ ወደ ትዳር ገብታችኋል እና እንዴት ነው እስቲ ልዩነቱ? ረዥም ዓመት በጓደኝነት ስለቆያችሁ ወደ ትዳር ስትገቡ ደግሞ እንዴት ነው?
ትዳር ደስ የሚል ነገር ነው። ማለት ለየብቻ ስንሆን በነበረበት ወቅት ያን ያህል መገናኘቱ access አይደለም እና ትዳር ላይ ስትሆኝ ደግሞ everyday ነው አብረሽ ነው ስታስቢም ስትነሽም ስትበይም ስትጠጭም ያለው መተሳሰብ ያለሱ ያለሷ መባባሉ እጅግ በጣም ደስ የሚል ነገር ነው እና ያላገባችሁ አግቡ እላለሁ ማለት ነው።
ብላለች ጸደኒያ። እሺ፣ ስለዚህ ይሄን ያህል ካነሳንና ከተጨዋወትን ደግሞ ወደ ጥያቄዎች በቀጥታ እናልፋለን። የመጀመሪያው ጥያቄ ለሚስቶች፣ ለባለቤትሽ ብትሰጪው ደስ የሚለው ስጦታ ምንድን ነው? ጸደኒያ?
ሽቶ።
ሽቶ። እሺ። አስናቁ?
ልብስ ነገር ስገዛለት ደስ ይለዋል።
ልብስ።
እኔ ማንኛውም ነገር ብሰጠው ደስ ይለዋል፣ ግን ሰዓት።
ሰዓት። እሺ፣ ወደ ሁለተኛው ጥያቄ አልፋለሁ። ባለቤትሽ ኪስ ውስጥ አሁን ስንት ብር አለ? አላሰባችሁትም አይደል? ከአስናቁ ልጀምር እስቲ።
400 ብር።
400 ብር። እሺ። ፍቅርተ?
1500።
1500። እሺ። ጸደኒያ?
20 ብር።
20 ብር። እሺ። ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ፣ ባለቤትሽ ከፍራፍሬ ምን ይወዳል? ፍቅርተ?
ሙዝ።
ሙዝ። አስናቁ?
ሙዝ።
ሙዝ። ጸደኒያ?
ከፍራፍሬ ሁሉንም ይወዳል። ነገር አንዱን መምረጥ አለብኝ።
ግን አብልጦ የሚወደው? አዎ እንዴ፣ ለዛ እኮ ነው ፍራፍሬ ብለን ያነሳ።
ምናልባት ሙዝ።
ሙዝ። ሶስታችሁ ሙዝ ብላችኋል። እንግዲህ መልካም እድል። ለማንኛውም የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ደግሞ ምላሽ እንሰማለን። እንኳን ደህና መጣችሁ።
ቆያችሁ።
ኖር ብለናል። ኖር ሲባል ምንድን ነው የሚባለው ግን? አመሰግናለሁ። እንዲሁም በልጆቻችን አይደል?
በልጆቻችን።
ወደ ጥያቄዎቼ ከማለፌ በፊት ግን ፍቅራችሁን ተገላለጹ፣ መመሰጋገን ትችላላችሁ፣ መሞጋገስ ትችላላችሁ። ስለዚህ ከእናንተ ልጀምር።
የእኔ ውድ ባል፣ የኔ ሁሉ ነገር ኑርልኝ። በጣም ነው የምወድህ፣ በጣም ነው የማፈቅርህ። እድሜና ጤና ይስጥህ።
እሺ፣ አመሰግናለሁ። እኔም በጣም አርጌ እወድሻለሁ፣ በጣም አከብርሻለሁ። አንቺን በማግኘቴ ጉድለቶችን ሁሉ እንድመለከት አልፎ ተርፎ የጎደለኝን ህይወት የመሙላቴ ትልቁ ሚስጥር ነሽና በህይወቴ ውስጥ አንቺን በማግኘቴ ስኬታማ ሰው እንደሆነ አድርገሽኛል። ከልቤ አመሰግናለሁ። ከልቤ እወድሻለሁ፣ አፈቅርሻለሁ። የኔ ውድ።
እና አስናቁስ?
አመሰግናለሁ፣ እወድሃለሁ።
በቃ በቃ። እሺ አንተ ደግሞ ግለጽላት።
ያው እወድሻለሁ፣ አከብርሻለሁ።
ረዥም እድሜና ጤና ልጨምርበት።
አዎ፣ ረዥም ዕድሜና ጤና ይስጥልኝ።
አብረን እንጃጅ። እኔ እየጨመርኩላችሁ ነው ግን ኧረ ተው። እሺ እነ ፍቅርተስ?
እሺ አመሰግናለሁ። የእኔ ውድ ሚስት በጣም ነው የምወድሽ፣ በጣም ነው የማከብርሽ። ጉልበቴ ስለሆንሽኝ በጣም አመሰግንሻለሁ፣ በጣም አከብርሻለሁ። መዘዌ ሁለት ስም ነው ያላት፣ ህይወቴም እላታለሁ፣ የእኔም እላታለሁ። ሁለቱንም እየቀያየርኩኝ እጠራታለሁ። በጣም ነው የምወድሽ።
ሁለት ስም ደስ ይላል።
የእኔ ስለሆንሽ ደስ ብሎኛል፣ እግዚአብሔር ይመስገን።
እሺ ፍቅር።
እሺ እኔ ባሌ ነው የምለው። የኔ ባል በጣም ወዳለሁ፣ በጣም አከብራለሁ፣ በጣም አፈቅርሃለሁ። የልጆቼ አባት ኖርልኝ።
እሺ ፍቅራችሁን ከተገላለጻችሁ እንግዲህ የመጀመሪያው ጥያቄ ሚስቶችን የጠየቅነው ለባለቤትሽ ብትሰጪው ደስ የሚለው ስጦታ ምንድን ነው አልናት። ከአንተ ነው የምጀምረው ሰለሞን።
እኔ ብዙ ስጦታዎችን ትሰጠኛለች። እኔ ነኝ ብዙ ጊዜ መስጠት ያለመድኩት እንጂ።
ለምን?
አይ ነው እንግዲህ ያው ባህሪ ይሆናል።
እሺ
ልብስ ገዝታ ብትሰጠኝ።
ደስ ይላል። እሺ አሳይልን ፍቅር። ሰዓት ነው ያለችው። እሺ ግዛቸውስ?
ልብስ።
ልብስ።
አዎ።
እሺ አሳይልኝ አስናቁ።
ልብስ።
አቤት ሩጫ፣ አቤት ሩጫ። እሺ ዳዊትስ?
እኔ ደስ የሚለኝ ብዙ ጊዜ የምትሰጠኝም ሽቶ።
ሽቶ ነው። እሺ አሳይልኝ። ጸደን ስምሽን እስክጠራ አንተ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ሚስቶችን የጠየቅነው ባለቤትሽ ኪስ ውስጥ አሁን ስንት ብር አለ ብለን ነው። ዳዊት?
10 ብር።
10 ብር አሳይልኝ ጸደን። አሁን ላይ ለነገሩ cash ብዙ መጠቀም እየቀረ ነው አይደለ?
አዎ፣ አንደኛ እንትን ነው፣ እሷ ሂሳብ እንድታንቀሳቀስ አድርጊያት ስለነበረ ስመጣም ትራንስፖርት ምንም እሷ ነው የምትከፍለው እና ያው ከቤት ስንለያይ ካልሆነ በስተቀር።
ስለዚህ ጥያቄው ወደ ብንቀይረው ጥሩ ነበር ማለት ነው።
እንግዲህ
እሷ ቦርሳው ስንት ብር አለ?
እሷ ቦርሳ ውስጥ እንኳን 2000 ወይ 3000 ብር ይኖራል።
ይገርማል። ጥሩ ነው። እሺ ግዛቸው?
400 ብር።
400 ብር አስናቁ አሳይል። 400 ብር። እሺ ሰለሞን?
1000 ብር።
1000 ብር። እሺ አሳይልኝ ፍቅር። ለትንሽ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትሽ ከፍራፍሬ ምን ይወዳል ነበር ያልነው። ግዛቸው?
ሙዝ።
ሙዝ አሳይልኝ አስናቁ። ሰለሞን?
እኔም እንደዛ ሙዝ ነው።
ሙዝ ነው የምትወደው? እሺ አሳይልኝ። እሺ ዳዊትስ?
ሙዝ ብዙ ጊዜ ቤት ሙዝ እንገዛለን።
ሙዝ ስለምትወድ ነው ወይስ በየቦታው ስለሚገኝ ነው?
አዎ ያው ሙዝ እንገዛለን። ያው
እሺ አሳይልኝ ሰደን። እኔንም ጠይቁኝ፣ እኔ ሙዝ ወዳለሁ። የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። በመጀመሪያው ዙር ሰለሞንና ፍቅርተ 5 ነጥብ፣ ግዛቸውና አስናቁ 15 ነጥብ፣ ዳዊትና ጸደኒያ 10 ነጥብ። እሺ እስካሁን ድረስ ከሚስቶች ጋር ቆይታ አደረግን። አሁን ደግሞ ሚስቶችን ልሸኝና ከባሎቻችሁ ጋር ቆይታ አደርጋለሁ።
ካርሎስ ሮዛሪዮ International Public Charter School በዲሲ ለሚኖሩ እንዴት ብዬ ቋንቋዬን አሻሽዬ ጥሩ ሙያ ተምሬ ከዓለም አቀፍ ማህበረሰብ ጋር ተወዳድሬ ኑሮዬን አሻሽላለሁ ካሉ ወደኛ ይምጡ። የእንግሊዝኛ ቋንቋን ከምንጩ፣ ተፈላጊ ሙያዎችን በዘርፉ እውቅ በሆኑ ባለሙያዎች ስራ ማፈላለግና ማመልከት ድጋፍ እየተደረገሎት፣ ትራንስፖርት ተመቻችቶሎት ይምጡና በነፃ ይማሩ፣ ህልሞን ያሳኩ። ውስን ቦታ ስላለን ቶሎ ይመዝገቡ። ላለፉት 50 ዓመታት ብዙ ሺህ ዓለም አቀፍ ዜጎችን ለትልቅ ቁም ነገር ያበቃ ካርሎስ ሮዛሪዮ International Public Charter School።
እሺ፣ አሁን ብዙ አላቆያችሁም። በቀጥታ ወደ ጥያቄዎቹ ልለፍ አይመስላችሁ? እሺ፣ የመጀመሪያው ጥያቄ ለባሎች፣ ቤታችሁ ውስጥ ስንት ሲኒ አለ? ዳዊት።
እኔ ቁጥሩን አላውቀውም፣ ግን ከ10 በላይ ነው። 10 በሚል እያዝልኝ።
10 በሚል።
10።
10።
እኔም አላውቀውም፣ ግን አይገርምም ብትጠይቀኝ አሁን የእኔ ቤት። እሺ፣ 10።
10። አዎ።
ሰለሞንስ?
እኛ ጋር ብዙም ሲኒ የለም ማለት ብዙም ቡና አንጠቀምም። ምናልባት እንደዚህ ተሰባስበው ሶስት በሚለው።
ሶስት ሲኒ። ኧረ እባክህ፣ ረከቦት ሳለ ቡና ታዲያ እሱ ላይ ሶስት ብቻ ነው የሚቀመጠው?
ምናልባት ረከቦት አለ።
ግን እሺ፣ እኔ ሶስት ካልክ ሶስት ሶስት በሚለው።
አይ በሳህን ምናምን ሶስት፣ እሺ፣ ግማሽ ስድስት ይሁን። እሺ።
ስንት ይሁን?
ስድስት ግማሽ ደርዘን።
ስድስት ሲኒ። እሺ፣ ግማሽ ደርዘን። ወደ ሁለተኛው ጥያቄ አልፋለሁ። ከባለቤትህ ጋር የተገናኛችሁበት ወርና ቀን መቼ ነው? አንተማ በደሞዝ ታስታውሰዋለህ በምሳስበው ዳዊት። መቼ?
ጥቅምት ወር።
ጥቅምት ወር። ቀኑስ? ቀኑ ግን ከሰኞ እስከ ዓርብ ነው። እሺ፣ ሐሙስ ይሆንልህ።
ሐሙስ በሚል ያዝልኝ። ሐሙስ መሰለኝ። አዎ።
እሺ ግዛቸው ሐሙስ ቀን፣ ወሩስ?
ሐሙስ። ወሩ ጥር።
ጥር ወር ሐሙስ ቀን። እሺ ሰለሞን።
ወሩ ላገኘው አልችልም። ቀኑ እሑድ ቀን ነው።
እሑድ ቀን ነው። ወሩስ?
ታህሳስ።
ታህሳስ። እሺ፣ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ባለቤትህ ምን አይነት ጫማ ትወዳለች? ከሰለሞን ልጀምር።
Heel ጫማ ትወዳለች።
Heel ጫማ። እሺ ግዛቸው።
ታኮ ያለው ጫማ ማለት ነው።
Heel? አዎ አዎ፣
Flat።
Flat ጫማ። እሺ ዳዊትስ?
ሸራ ጫማ።
ሸራ ጫማ። እሺ ሁለተኛ ዙር ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ በቀጥታ ወደ ጥያቄዎች አልፋለሁ። የመጀመሪያው ጥያቄ ባሎችን የጠየቅነው ቤታችሁ ውስጥ ስንት ስኒ አለ ብለን ነበር። ፍቅርተ?
6።
6። አሳይልኝ ሰላም። 6። እሺ አስናቁ?
10።
10። እሺ አሳይልኝ ግዛቸው። 10። እሺ ጸደኒያ?
10።
10። እሺ ዳዊት አሳይልኝ። 10። ሁለተኛው ጥያቄ ባሎችን የጠየቅነው ከባለቤትህ ጋር የተገናኛችሁበት ቀንና ወር መቼ ነው ብለን ነበር። ቀንና ወር ያልነው ከሰኞ እስከ ዓርብ ያለውን ነው። ወሩን ወሩን ነው የምትነግሩን ማለት ነው። ጸደኒያ?
ጥቅምት 2።
ጥቅምት። አይ ቀኑን ከሰኞ እስከ ዓርብ ያለውን ነው የምትነግሪኝ።
ማክሰኞ።
ማክሰኞ ነው። አሳይ። ጥቅምት ወር ሐሙስ። ያው ግማሽ ነጥብ የለውም። ቀኑንና ወሩን በትክክል ከመለሳችሁ ነው ነጥብ የምንይዘው። እሺ አስናቁ?
ብዙም አላስታውስም። ታህሳስ ወር እሁድ።
እሁድ፣ ታህሳስ ወር እሁድ። እሺ አሳይልኝ ግዛቸው። በስመ አብ። እሺ እሺ ፍቅርተ?
እሁድ ቀን ሚያዝያ።
ሚያዝያ። አቤት ርቀቱ አሳይልኝ። ታህሳስ ብላ እሁድን እኮ አልሳተም እኮ ገረመኝ።
ታህሳስ እንዴ?
በአብዛኛው ወሩን ግን መራራቁስ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ 4 ወር ነው በመሀል ያለው።
የተገናኛችሁት አይደል?
አዎ አዎ።
ሚያዝያ ነው ግን በዚሁ እኮ በዚሁ ቀኑ እንድታስታውሱትም ነው። ስለዚህ አስታውሰናል ማለት ነው። ጥሩ ትውስታ ነበር። እሺ፣ ሶስተኛውና የመጨረሻው ጥያቄ ባለቤትህ ምን አይነት ጫማ ትወዳለች ብለን ነበር። ከአስናቁ ነው የምጀምረው።
ሸራ ጫማ።
ሸራ ጫማ። እሺ፣ አሳይልኝ ግዛቸው። እሺ ጸደኒያ።
ሸራ።
ሸራ። እሺ አሳይልኝ። ሸራ። ፍቅርተ።
ከፍ ያለ ጫማ።
ከፍ ያለ ምን አይነት?
Heel።
Heel ጫማ። እሺ አሳይልኝ። አዎ ልክ ነው። እሺ ሁለተኛ ዙር ጥያቄዎቻችንንም ጨርሰናል። ከነጥቡ በፊት ግን 7696 EN እንዳይረሳ፣ ኑ ተመዝገቡ፣ እንተዋወቃለን ወይ እንባባል። ያሸነፈ 25 ሺህ ብር ይዞ ይሄዳል። ያላሸነፈ ደግሞ ከኛ ጋር ቆንጆ ቆይታ አድርጎ ተወዳጅ የሆነውን ማጋችንን ይዛችሁ ትሄዳላችሁ። 7696 EN ብላችሁ ተመዝገቡ። በዛሬው እንተዋወቃለን ወይ ሰለሞንና ፍቅርተ 25 ነጥብ፣ ግዛቸውና አስናቁ 25 ነጥብ፣ እኩል ነጥብ እኩል ነጥብ እያለ ይመጣና ዳዊትና ጸደኒያ 30 ነጥብ ነው ያመጣችሁት። የዛሬ እንተዋወቃለን ወይ አሸናፊዎች ዳዊትና ጸደኒያ ናቸው። የ25 ሺህ ብር ተሸላሚዎች ናቸው። ግዛቸውና አስናቁ እንዲሁም ፍቅርተና ሰለሞን እዚህ ድረስ መጥታችሁ በጣም ቆንጆ ጊዜ ስለሰጣችሁን ከልብ እናመሰግናለን። እንተዋወቃለን ወይ ለዛሬ ይሄንን ይመስል ነበር። ሳምንት ከሌሎች እንግዶች ጋር እስከምንገናኝ ሁላችሁም በያላችሁበት መልካም ዕለተ ሰንበት ይሁንላችሁ። ቻው።